ትናንት ማታ ምን እንደተመኘው ታውቂያለሽ? የራሳችን ልጅ። በዚህም በራሴ አፍሬ ነበር። ምክንያቱ ደግሞ እንዳልጎዳሽ ፈርቼ ነው። ግን ደግሞ አንቺ ልቤ ላይ ስለተሰካው ሚስማር ምንም ግድ የለሽም።
ምን ለማለት እየሞከርክ ነው ሳንጃር?
እርጉዝ እንደሆንሽ ለምንድን ነው ያልነገርሽኝ?
እሱን እንዴት አወቅክ?
እውነት ነው? አንቺ የምር ልጄን ጸንሰሻል? ማርገዝሽን ያልነገርሽኝ ለማስወረድ ስለምትፈልጊ ነው አይደል?
አየር ለመቀበል በመውጣታችን ጥሩ አድርገናል። የምግብ ፍላጎትሽ ተቀስቅሷል። ደስ ይላል። የኔ ዛራ፣ ይህን መልእክት እንደ ዕድል ሆኖ ሰርዘነዋል።
ካብሩክ።
ስለዚህ ኦማር ከማለት ወደ ካብሩክ ተመልሰሻል።
በጣም ታሳፍራለህ። ስለ እሱ ማውራት ማቆም አትችልም ማለት ነው እንዴ? ቆይ አልገባኝም። በባሌ ብቀና ምን አለበት?
የኔ ዛህራ፣ ይህንን ንገሪኝ እስኪ የኔ ዛህራ፣ በዚህ ዓለም ላይ ሌላ ሴት ከአንቺ ውጭ የማይ ይመስልሻል?
ሁሌም እንደዚህ ማሰብን ከቀጠልክ እናያለን።
ቆይ ይሄ እንዴት ያለ ቃል ነው ዛህራ? እኔ አንቺን እድሜ ልኬን እወድሻለሁ። እስከምሞት ድረስ ለእኔ በጣም ውቧ ሴት አንቺ ብቻ ነሽ የምትሆኚ።
እርጉዝ ሆኜና በጣም ወፍሬም እንኳን አንተ ትወደኛለህ ማለት ነው።
ከምንም በላይ ነው የምወድሽ የኔ ውድ ዛህራ።
እሱን እርግጠኛ መሆን ትችላለህ ካብሩክ?
በጣም ነው እርግጠኛ የሆንኩት የኔ ውድ፣ የኔ ውድ። በይ አሁን ምግብሽን።
ስሚ ማቪ፣ ምንም መልስ አትሰጭኝም እንዴ? ይህንን የማወቅ መብት እኮ አለኝ። የእኔም ህይወት ነው።
ሳንጃር ልነግርህ ነበር። እርግጠኛ ለመሆን ነው ሳንጃር ሐኪም ቤት የሄድኩት እንጂ እንዳልከው ልጁን ለማስወረድ አይደለም።
እና ቆይ ውጤቱ ምን ሆነ? እና አሁን የምር እርጉዝ ነሽ?
ገና ጥቂት ሳምንቱ ነው። ገና ልጁ 7 ሳምንቱ ነው ሳንጃር።
ከዛ ያድጋል። አሁን ገና ጽንስ ነው። ከተወለደ በኋላ እንደ ሜሌክ አድጎ ትልቅ ልጅ ይሆናል። ውስጥሽ እያደገ ያለ የሰው ልጅ አለ።
ሳንጃር እባክህ አታካብደው፣ እንደዚህ አታካብደው እባክህ።
ለምንድን ነው ያዘንሽው የኔ ፍቅር? ስሚ፣ ፍቅራችንና እምነታችን ነው ልጅ የሰጠን። ፈጣሪ ሁሌም በሕይወታችን እቅድ አለው። አዎ እንዳዘንሽ ይገባኛል። ልብሽ ውስጥ ያለውን ሐዘን መገመት አልችልም። ግን ፈጣሪ ለእናትነት መርጦሻል። ሕይወትን ወደ ምድር እንድታመጭ ፈቃዱ ነው።
አልችልም። አይ ሳንጃር አልችልም፣ አልችልም፣ አልችልም። እሺ
ማፊ ተመልከቺ፣ እኔም እዚህ ነኝ። እኔ አልታይሽም?
ሳንጃር ቆይ አይታየህም እንዴ? አይገባህም እንዴ? ምን ሆነሃል ግን? የምወዳቸው ሰዎች ሁሌም እንደሄዱ ነው። ለቀረብኩት ሰው ሁሉ ስቃይም ብቻ ነው የምሰጠው። ሳንጃር ይሞታሉ።
ማቪ ለምን እንደዛ ትያለሽ? ስለ ሜሌክ አስቢ፣ ስለ እኔ አስቢ። ይኸውልሽ አንቺ እዚህ ባትሆኚ ኖሮ ምን አይነት ሁኔታ ውስጥ ሆነ እንደነበር ፈጣሪ ነው የሚያውቀው። ሜሌክ እንዳዘነች ትኖር ነበር።
እኔ አደራ የተሰጠኝን ማንኛውንም ሰው መንከባከብ አልችልም። ይሞታሉ ሳንጃር፣ ይሞታሉ። ሁሉም ይሞታሉ። አያቴ፣ ልጄ፣ ሁሉም።
አንተንና መሌክን ላለመውደድ እየጣርኩኝ እንደሆነ ግን ታውቃለህ? ንገረኝ፣ ይህንን ታውቃለህ ሳንጃር? በየቀኑ ከራሴ ጋር እንደታገልኩኝ ነው። ሁሌም ለራሴ ማቪ ከዚህ ሂጂ፣ በእርግማንሽ እነሱንም አታስረግሚያቸው፣ ትተሻቸው ሂጂ ማቪ እላለሁኝ። እሱን ግን ታውቃለህ ሳንጃር?
ከባድ ነገሮችን እንዳሳለፍሽ አውቃለሁ፣ ግን ደግሞ ሁሉም ያንቺ ጥፋት አልነበረም። ይኸውልሽ ስሚኝ፣ ሴትዮዋ የሞተችው በእርጅና ነው። እነዛን ዓመታት በሙሉ ላንቺ ስትል ኖራለች። ልጅሽ ደግሞ ሕይወቷ አጭር ነበር ማቪ። አደጋው ያንቺ ጥፋት አልነበረም። በዛ ቀውስ ሴዳት ምክንያት ነው የተፈጠረው። ይኸውልሽ ስሚኝ ማቪ፣ ማን ይኑር ማን ይሙት መወሰን እንደማንችል ታውቂያለሽ። እሱን አንቺ ከኔ በላይ ታውቂያለሽ።
ጽንሱን እንዳስወርደው እዚህ ጋር ትፈርምልኛለህ። ስለተጋባን በእኔ ፍቃድ ብቻ አይሆንም።
አልችልም። ኃጢአት ነው።
ሳንጃር፣ አሁን ይህንን ካልፈረምክ ለሁለታችን በጣም አሳዛኝ ይሆናል። ምክንያቱም ነግሬሃለሁ፣ እኔ ልጁን ልወደው አልችልም። እርስ በርሳችን መጠላላት እንጀምራለን። ይህንን የማትፈርም ከሆነ እኔንም ትዳራችንንም ነው መስዋዕት የምታደርግብን።
እየሰማሁ ነው አጎታሌ። እሺ አጎታሌ፣ ወደ ሱቄ ናና አብረን እንሄዳለን። እሺ፣ እንደዛ ነው የምለው። አዎ አዎ አዎ፣ ልክ ነህ። ወደ ሱቄ ጋር ና። እሺ እሺ፣ ሰላም ሁን አጎታሌ፣ ደህና ሁን። እንገናኛለን። ቻው፣ ደህና ሁን።
ኤልቫን፣ መልካም ቀን ይሁንልሽ።
እንኳን ደህና መጣ። የተፈጠረ ነገር አለ?
አይ፣ በዚህ በኩል እያለፍኩኝ ስለነበር ነው የመጣሁት። በዛውም ይህንን ካርድ ልሰጥሽ ፈልጌ ነው።
ምንድን ነው?
ቀጣይ ሰፈር ውስጥ የሚኖር ወንድም ሀሊስ የሚባል የቤት ደላላ ሰውዬ ካርድ ነው። ስልክሽን ይጠብቃል። ከፈለግሽም መሄድ ትችያለሽ። ሊያሳይሽ የሚፈልገው አንድ መኖሪያ ቤት አለ። ደውይለትና ሄደሽ አገኚ።
ያህያ፣ ተስፋ ሰጥቼሃለሁ እንዴ? ለምንድን ነው እንደዚህ እየሆንክ ያለው? አልገባኝም።
አይ፣ በስህተት ተረድተሽኝ ነው። ይሄ ለእኔ አይደለም፣ ይሄ ላንቺ ነው።
ከሆነ ለምን እዚህ ውስጥ ትገባለህ?
ኤልቫን፣ ከዓመታት በኋላ እርስ በርስ እንተሳሰባለን። ለተወሰነ ጊዜ ተለያይተን ስለኖርን ብቻ ጠላት መሆን አለብን ብዬ አላምንም። የተፋቱ ሰዎች ይገናኛሉ፣ እናም ደግሞ ሊረዳዱም ይችላሉ። እርስ በርስ መደጋገፍም ይችላሉ።
አዎ ልክ ነህ። ይቻላል ያህያ።
ይኸውልሽ፣ የዚህን ቤት ቦታ እኔ በጭራሽ ላውቀው አልችልም። ለማየት እንኳን አልፈልግም። ወንድም ሀሊስ ደግሞ በደንብ ይረዳሻል። ለዚህ ቤት የአንድ ዓመት የቤት ኪራይ እኔ እከፍላለሁ። እንደ ብድር ነው። አታስቢ፣ እንደ ብድር ነው። እሺ፣ መቆየት በፈለግሽበት ቦታ ቆይ። ግን የትም መቆየት ባልፈለግሽበት ጊዜ የራሴ የምትይው ጣራ ይኖርሽ። ይኸው ነው። ከዚህ በላይ እኔ ምንም አልፈልግም። እውነት አልፈልግም።
የአንቺ ደህና መሆን ከምንም በላይ ለእኔ በቂ ነው። ስለዚህ ሂጂና እዩ። አሁን እኔ ልሂድ። መልካም ቀን ይሁንልሽ።
እሺ።
እርግጠኛ ነህ ሐኪም ቤት መሄድ አትፈልግም?
ምን ነው ለተወሰነ ጭረት ብዬ አያስፈልግም።
ጓደኛዬ፣ ወይ ሳንጃርን ዝቅ አድርገህ ነው የምታየው፣ ወይ ደግሞ ካሰብኩት በላይ በጣም ችኩል ነህ ልበል። አንተን ይገልሃል ብዬ ፈርቼ ነበረ።
ይግደለኝ ተወው። እኔን ከገደለኝ እስር ቤት ይገባል። እናንተም የልጅ ልጅህንና ሌሎች የምትፈልጋቸውን ነገሮች በሙሉ ታገኛለህ ማለት ነው።
እውነት ለመናገር እሱ በጣም ጥሩ ይሆናል፣ ግን በቀላሉ ነው የሚሆነው። እናም እሱም ለእኔ ብዙም አያረካኝም። ታውቃለህ፣ ሳንጃር እስር ቤት እንዲገባ እፈልጋለሁ። ግን እስር ቤት ከገባ በኋላ ሂደህ እንድታየውም እፈልጋለሁ። እሱ እድሜውን እስር ቤት ውስጥ ሲያሳልፍ አንተ እየሄድክ ሚስቱን እየተንከባከብካት እንደሆነ እንድትነግረው እፈልጋለሁ። የዛኔ እንደ እብድ ሲያደርገው ማየት እፈልጋለሁ። ሴዳት።
ይገርማል። እኔ ግን ብቸኛ ምኞት ሳንጃር ማስወገድ ብቻ መስሎኝ ነበር። ቆይ ግን ለምንድን ነው ልጁን እንደዚህ የጠመድከው?
ጌታዬ፣ አቶ ሀሊሴ ልታናግር መጥታለች። ጊዜ አለህ እንዴ?
አታስጠብቃት እባክህ፣ አስገባት። የጀመርነውን በኋላ እንቀጥላለን።
ግቢ።
በቃ ወይዘሮ ሀሊሴ እንኳን ደህና መጣሽ።
ዱዱን ታውቃታለህ? ልክ እንደ ልጄ ማለት ናት።
በሚገባ። እንዴት ነሽ? አቶ ሴዳትን ላስተዋውቅሽ እፈልጋለሁ። እሱ ህጋዊ አማካሪያችን ነው።
ስለተዋወኩሽ ደስ ብሎኛል።
እኔም እንደዛው።
ዱዱ እዚህ ትሰራ እንደነበር ታውቃለህ? የቋንቋ ችሎታ አላት። የተማረች ሰው ናት። እናም እዚህ እንድትሰራ እፈልጋለሁ።
ይቻላል። ጥሩ ነው ያሰብሽው። እባክሽ እንቀመጥና ዝርዝሩን እንነጋገርበት። በሉ። እንዴት ያለ ምርጥ አጋጣሚ ነው ባካችሁ። አዲስ ዋና አስተዳደር ለመቅጠር እየፈለግኩኝ ነበረ።
ዋና አስተዳደር?
ዱዱ እሱን ቦታ በሚገባ ማሟላት እንደምትችል እርግጠኛ ነኝ። በእሷ አታሳፍረኝ።
ለዚህ ደግነት ቀንም ማታም ታትሬ እሰራለሁ። ችግር የለውም።
ከአንቺ ጋር መስራት ለእኛም ደስታ ይሆንልናል ዱዱ።
ስለዚህ እንኳን ደስ አለሽ። ምን አይነት ቡና ልዘዝላችሁ ታዲያ?
ባዶ ቡና ነው የምጠጣው።
እኔም በሆን እንደዛው።
ትምህርት ቤት ዛሬ ቆንጆ ነበር። አሁን ጓደኛም አለኝ። ኤሊፍ ትባላለች። ከአጠገቤ ነው የምትቀመጠው።
ኦ በጣም ጥሩ ዜና ነዋ።
በጣም ደስ ይላል አይደል?
እሺ ንገሪኛ፣ ኤሊፍ ምን አይነት ልጅ ናት ታዲያ?
እሷም ልክ እንደኛ በጣም ደስተኛ ናት። እንደውም ከኛ በላይ ደስተኛ ናት።
ከኛ በላይ ደስተኛ ናት። ለምንድን ነው እንደዚህ ያልሽው?
ምክንያቱም ታናሽ እህት ሊወለድላት ነው። እናቷ እርጉዝ ናት እና ደግሞ የሚወለዱት መንታ ናቸው። ስም የምታወጣላቸው ደግሞ ጓደኛዬ ኤሊፍ ናት።
እኔ አንድ ቀን እህት ከመጣልኝ ለእህቴ ስም ማውጣት እችላለሁ? ማቪ እባክሽ እባክሽ።
ለልጅ ጌዲዝም እኮ ስም ያወጣሽለት አንቺ ነበርሽ። እሱ አይበቃም? ካብሩክና ዛህራ ደግሞ ልጅ ከወለዱ የዛኔ አንቺም ታውጭለታለሽ።
ግን እኮ እነሱ የዘመድ ልጅ ናቸው አባዬ። እኔ የምፈልገው እዚህ ቤት ውስጥ አንድ ላይ አብራን የምትኖር ነው። ዳይፐር ቀይርላታለሁ፣ ማውራትና መራመድ አስለምዳታለሁ። ትንሽ ስታድግ መናፈሻም ይዣት ልሄድ እችላለሁ። ከዛ በኋላ እስኪደክመን ድረስ አብረን እንጫወታለን። እሱ አሪፍ አይሆንም ማቪ? በጣም አሪፍ ይሆናል አይደል? ቆየኛ ልጅ ቢኖረን ደስ የሚል አይመስልሽም?
ስለ ትምህርትሽ ብጠይቅሽ አንቺ አርዕስቱን ወዴት እንዳመጣሽው ተመልከቺ። እስኪ ሂሳብ ምን እንደተማርሽ ንገሪኝ።
የሳይንስ ክፍለ ጊዜ ላይ የቤተሰብ ዘር ግንዳችንን በስዕል እንድንገልጽ ጠይቀውን ነበር። ዛሬ መስራት ነበረብኝ። ለዛሬ ዝም ብሎ አልፎኛል፣ ግን እኔ የእህቴን ስም እጽፋለሁ። መጨረሻ ላይ ፎቶ አደርግበታለሁ።
ሾርባውን ወደዳችሁት? አሰራሩን ከጉልሴ ጠይቄ ነው።
አዎ ቆንጆ ነው።
በጣም ቆንጆ ነው እማዬ።
የኔ ውዴ የተባረከ ይሁንልሽ። ምን ልስጥህ?
ቂጣውን ትሰጪ? አዎ ጨርሻለሁ።
ሾርባውን ጨርስ።
እማዬ አንድ ጊዜ ዳቦ ልታቀቢኝ ትችያለሽ?
እሰጥሻለሁ የኔ ውድ። ያዥ የኔ ቆንጆ።
አመሰግናለሁ።
የተባረከ ይሁንልሽ።
የኔ ልጅ ወንድም ወደዚህ አልመጣም። ያቺ ዛህራን ብትሆን ሄዳለች። አንተ ስለምንድን ነው የማትመጣው? እ እ እህ አንዳችሁም እናታችሁን አታከብሩም ማለት ነው። አንተም አትምጣ የኔ ልጅ፣ ወንድምህም እንዳይመጣ፣ ሁላችሁም እንዳትመጡ። ለሁሉም ንገራቸው። ማንም አያስፈልገኝም። ፈጣሪ ይመስገን።
መልካም ምግብ እማዬ። ቀስ እያልክ ብላ ኔጅዴት፣ እንዳትታነቅ።
አያንቀኝም፣ አያንቀኝም፣ አታስቢ። ምግብ ስታገኝ በደንብ ብላ፣ ድምፅ ስትሰማ ሩጥ ይባላል እኮ። ምግቡ በጣም ይጣፍጣል። ተጨማሪ ዳቦ አለ እንዴ?
አዎ አለ ኔጅዴት። በል እንካ ያዝ።
እኔ አንቺ የሰራሽውን ምግብ በፍጹም ልጠግበው አልችልም። አሪፍና ቆንጆ ምግብ ነው የምትሰሪው።
እማዬ ምን ተፈጠረ? የምትፈልጊው ነገር አለ? ጠርተሽኝ ነበር? ምን ነው ሾርባውን አልወደድሽውም?
አይ በጭራሽ፣ እስካሁን ሾርባውን ምንም አልቀመስኩትም።
እኔ በቃ ልሂድ። ቆንጆ ምግብ ነበር። መልካም እራት ይሁንላችሁ። መልካም ምሽት ወይዘሮ አሊስ።
አይ የኔ ልጅ ተቀመጥ፣ ብዙ አትረበሽ፣ እራትህን ብላ። ጉልሴ ሾርባውን አምጪልኝ፣ እዚህ አንድ ላይ አብረን እንብላ የኔ ልጅ። ቆይ ግን ለምንድን ነው እስካሁን እዚህ የቆምሽው? ንገሩኝ፣ መጥፎ ነገር ተናገርኩ እንዴ? አብረን እንብላ ነው ያልኩት።
እሺ እማዬ፣ አመጣልሻለሁ። አመጣዋለሁ፣ አመጣዋለሁ።
ተቀመጥ፣ ምቾት ይሰማ የኔ ልጅ። በል ቁጭ በል በል። ሁላችንም እኮ ብንሆን ሰዎች ነን። አብረን ምግብ ብንበላ ደስ ይለኛል። ቤተሰባዊ ጊዜ ማሳለፍ አለብን። ልክ ነኝ አይደል?
አዎ ልክ ነው ያልሽው ወይዘሮ አሊሴ። ለሰው ልጅ ሰው ነው መድኃኒቱ ይላሉ። አንቺ አብረሽን ስትሆኚ በጣም ደስተኛ ነው። እናት አሊሴ አብራ ልትበላ ነው። ነይ ተቀመጭ፣ አብረን እራታችንን እንብላ። በጣም ደስ ይለኛል። በይ ቁጭ በይ፣ ቁጭ በይ ጉልስዬ፣ ተቀመጭ።
የተባረከ ይሁንልሽ።
መልካም ምግብ።
አመሰግናለሁ ልጄ። በሉ መልካም ምግብ፣ መልካም ምግብ። አመሰግናለሁ።
መልካም ምግብ ይሁንላችሁ።
በጣም ቆንጆ ነው።
አመሰግናለሁ እናቴ። ኔጅዴት፣ ድምፅ አታሰማ። መልካም ምግብ ኔጅዴት። አሁን ሰላጣውን ብላ በቃ።
እሺ የኔ ውድ።
ኔጅዴት፣ ሰላጣውን ብላ አልኩህ እኮ።
ሰላጣ እሺ፣ እሱም ቆንጆ ነው፣ እበላለሁ። እሺ።
በሹካ ብላ።
በሹካ።
ጌታዬ፣ ፊልም የምሰራ መስሎኝ ነበር። እንዴት ነው ይህን የማደርገው? አልገባኝም። እስኪ አስረዱኝ።
ምን ያህል ጠልቀህ ነው የገባህበት? ስማ፣ የተባረርከው ከዓመታት በፊት በሱስ ውስጥ ስለወደቅክ ነው። ከዛ ሆስፒታል ቤት ሆነ አይደለ?
አሁን ንጹህ ነኝ። ለዓመታት ሱስ የተባለ ነገር አልነካውም፣ የለውም።
ለአንተ በጣም ደስ ብሎኛል። ንገረኝ እስኪ ለዓመታት ምንም አይነት ትወና አልሰራም?
የተወሰኑ ሙከራዎችን አድርጌ ነበር፣ ግን
አልሰራም። ይሰራል። አሁን የምትሰራው ከትወና የተለየ ነገር አይደለም። ማቪን እንደምንም ትጫናትና በቁጥጥር ስር ታስገባታለህ። ካሜራ አይኖርም። ከትወና የሚለየው እሱ ብቻ ነው።
በዚህ ገንዘብ አዲስ ህይወት መመስረት ትችላለህ። የራስን ቲያትር ቤት ሁሉ መክፈት ትችላለህ። ብቻ ለተወሰነ ጊዜ የምንልህን ገጸ ባህሪ መጫወት ነው የሚጠበቅብህ። በጣም ቀላል ነው። ትስማማለህ? እየጠበቅኩ ነው።
እስማማለሁ።
ጥሩ። ስለዚህ አሁን እንለማመደው። ስምህ ማን ነው?
ሃሩን አልታኔ።
የልጅ ስምስ?
ማቪ ቺናር።
የቤተሰብ ስም ከልጅ ስም ለምን ተለየ?
ወንድ አያቷ እናቷን እንዳገባ አልፈቅድም ነበር እና በብዙ ነገር ስላደሙኝ ሀገር ጥዬ ለመጥፋት ተገደድኩ።
ጥሩ ነው። ታዲያ ከዚህ ሁሉ ዓመታት በኋላ ለምንድን ነው ልጅህን ለመፈለግ የተነሳው?
ወደ ኢስታንቡል እየተመለስኩ ሳለ አንድ የድሮ የሥራ ባልደረባዬን አገኘሁ። ስሟ ሙንቨር ትባላለች። ማቪ ልጇን ከዓመት በፊት እንዳጣች ነገረችኝ እና ደግሞ ያሳዝናል። እና እሱን ስሰማ ካጠገቧ ባለመሆኔ በጣም አዘንኩ። ከዛ ስለ እሷ ሳጣራ ቦድሩም ውስጥ መሆኗን ሰማሁ።
ጥሩ ነው። ዝግጁ ይመስለኛል።
ይህ ስልክ በሃሩን አልታኔል ስም ነው የተመዘገበው። የመዝገብ ዝርዝር ስርም ሊገኝ ይችላል። ካጣራች የአባቷን ስም ማግኘት ትችላለች። አሁን ከአንተ የምፈልገው ነገር ይህንን ስልክ ይዘህ በፍቅር የተሞላ ጥሩ መልእክት እንድጽፍ ብቻ ነው የምፈልገው። አቶ ሃሩን እንዲህ ብለህ ጻፍ። የእኔ ውድ ልጅ፣ አሁን መልእክት የምልክልሽ መደወል ስለፈራሁኝ ነው። እናም ደግሞ እጅግ ከልቤ እንዳዘንኩኝ እንድታቂ እፈልጋለሁ። ካላንቺ ያሳለፍኳቸው ጊዜያቶች ይቆጩኛል። ወደ ቦድሩም ላይሽ መጥቻለሁ። ለእኔ ይቅርታ ለማድረግ ከባድ እንደሆነ አውቃለሁ፣ ግን እድል እንድሰጭኝም እፈልጋለሁ በል። መጨረሻ ላይ አባትሽ ሃሩን።
ጽፌያለሁ።
በላኩ።
በጣም ጥሩ።
ልኬዋለሁ።
እስኪ መልሱን እናያለን።
እስካሁን አልመለሰችም አይደለ?
አታስብ፣ ትመልሳለች። ይኸውልህ የማቪ ትልቁ ድክመቷ አባቷ ነው። አባቷን ለማወቅ እድሉ እንዲያመልጣት አታደርግም። ለዓመታት አባቷን ስታፈላልገው ነበር።
እኔ እንጃ። ማቪ በጣም ብልህ ሴት ናት። ምናልባት የሆነ ስህተት ነገር አስተውላ ይሆናል። ተመልከት፣ መልእክቱን አይተዋለች፣ ግን እስካሁን ድረስ አልጻፈችም።
ማቪ፣ ይቅርታ አደርግልህ እንደሆነ አላውቅም፣ ነገር ግን ቢያንስ እሞክራለሁ። አድራሻ እልክልሃለሁ። ነገ 12 ሰዓት ላይ እዛ ቦታ እንገናኝ።
በጣም አሪፍ።
ነግሬህ ነበር። ማቪ አባቷን ለማግኘት መቼም ቢሆን እድሉ እንዲያመልጣት አታደርግም። ጥሩ። ከሁሉም ነገር መጀመሪያ ጥሩ ሆቴል ላይ እንድታርፍ እናደርጋለን። በደንብ ረፍት አድርግና ነገ ልጅህን ታገኛታለህ።
እሺ።
በጣም ጥሩ።
በጣም ደስ ይላል። ዋና አስተዳደር ክፍል ድዱ ቻንዳር። ውይ ይሄ ነገር በጣም አጓጊ ይመስላል። ለማንኛውም በደስታ እድሌን አላበላሽ።
እንዴት ነሽ ዱዱ? ደህና አደርሽ?
እንዴት አደርክ አቶ ሴዳት?
ደህና ነኝ፣ አመሰግናለሁ። ሴዳት በይኝ እባክሽ። የእውነቴን ነው፣ አቶ ብሎ መጥራቱ ምንም አያስፈልግም። ምን ይመስልሻል?
ይቻላል። እሺ እንደፈለግ ባልከው ስም ልጠራ እችላለሁ።
ቁርስ በልተሻል?
ለመዘገጃጀት በጣም በጠዋት ነው ከእንቅልፍ የተነሳሁት አቶ ሴዳት።
የእውነት ላጠፋሽው ሰዓት ይገባዋል። በጣም ቆንጆ ሆነሻል። ስለዚህ የሆነ ቦታ ሄደን ቆንጆ ቁርስ እንብላ አይደል? ምን ትያለሽ? እንደዛ ይሻላል። በዛውም ስለ ስራ እያወራን ንጹሕ አየርም እንቀበላለን። ምን ትያለሽ ዱዱ?
ቆንጆ ሀሳብ ነው፣ ግን ቢሮ የመጀመሪያ ቀኔ ነው። ባላረፍድ ይሻላል።
እንግዲህ እኔ እስከማውቀው ድረስ ዋናው አስተዳዳሪ አንቺ ነሽ አይደል? ስለዚህ በራስሽ ሰዓት መንቀሳቀስ ትችያለሽ። እና ደግሞ ቁርስ እየበላን እንደምናወራ ለአቶ ጉፈን ነግሬዋለሁ። እሺ?
ይሄኛው ዝግጁ ነው። ይሄኛው
ጎበዝ እኮ ነሽ የኔ ቆንጆ።
ወደ ቤት ልውሰድሽ እንዴ እኔ ልጅ?
አይ እኔ እወስዳታለሁ።
ምን ልታረጊ ነው? ዕቃ ልትገዛዢ ነው?
አይ እዚህ ነኝ። መሌክን አድርሼ እመለሳለሁ። አንተስ?
እኔ ወደ ወደቡ እሄዳለሁ። እዚያ የምሰራው ስራ አለኝ። በኋላ እናወራለን።
ቆይ ምን ሆናችሁ ነው?
ገባኝ። ይሄ የትልቅ ሰው ጉዳይ ነው።
ስለዚህ ማታ እንገናኛለን ማለት ነው።
እንገናኛለን።
አባዬ ቆይ፣ ሳስመኝ ረሳኸው።
በጣም ወድሻለሁ።
እኔም በጣም ወዳለሁ።
በይ እንሂድ በቃ።
ይኸውልህ ወንድሜ፣ መጀመሪያ እነዚህን ውሰዳቸው እና እንቁላል በስጋ ስራለን እና እንቁላሉ በደንብ የበሰለ ይሁን እሺ። ከመጠበሱ በፊት በደንብ ምቱት እሺ። እና ደግሞ አረንጓዴ የወይራ ፍሬዎች ከትንሽዬ ሚጥሚጣ ጋር አድርገህ ቆንጆ ተደርጎ ተጠብሶ ይዘልና እሺ። አደራን በጣም በጥንቃቄ ስራ። አመሰግናለሁ።
ይህን እንደምወድ እንዴት አወቅ ካብሩክ?
ስለ አንቺ በጣም ብዙ ነገር አስታውሳለሁ ዛህራ፣ የምረሳው ነገር የለም። ለምሳሌ ያ እንቁላል በደንብ ሳይመታ ከተጠበሰ ነጩን ክፍል አትበይው። እና ሳንጀር የወይራ ዘይት ፍሬውን በውስጡ ገበሬዎች እንደሰረቁትና በምትኩም ሚጥሚጣ እንዳደረጉበት ነግሮች ሲያታልልሽ አስታውሳለሁ። እናም እንደምትወጂው አውቃለሁ።
ምናልባት አንተ የምታውቀውን ያህል ላላውቅ እችላለሁ፣ ግን የምትወደውን ነገር ለማስተዋል ቃል እገባልሃለሁ።
ይኸውልሽ የምወደው አንቺን ብቻ ነው ዛህራ። አንቺ ከጎኔ ካለሽ ምንም ነገር አልፈልግም።
እኔም እንደዛው አልፈልግም ውዴ።
ምናልባት አንድ ነገር እጠይቅሻለሁ።
ንገረኝ።
ምናልባት አንድ ቀን ድንገት ፍቅርሽ የሚያበቃ ከሆነ ንገሪኝ፣ አሳውቅኝ። እሺ ዛህራ፣ ከኔ ጋር በመሆንሽ ከቆጨሽ ንገሪኝ።
ካብሩክ፣ በፍጹም አይሆንም። ያ ቀን መቼም አይመጣም። በጣም ነው የምወድህ። ታውቃለህ ውዴ፣ እንደውም ሳስበው ቶሎ አለመጋባታችን ብቻ ነው የሚቆጨኝ እንጂ ሌላ ነገር አይደለም ውዴ።
አመሰግናለሁ ወንድሜ፣ በጣም ጥሩ። እዚህ ጋር አስቀምጠው፣ እሱንም እዚህ ጋር አስቀምጠው።
መልካም ምግብ ይሁን።
አመሰግናለሁ። መልካም ምግብ የኔ ዛህራ።
ምንድን ነው ነጅዴት? መሬቱን በጣም በጥሞና ስታየው ነበር። የዛሬው ስራ ደግሞ የጉንዳኖችን ጥበብ እያዩ መደነቅ ነው መሰለኝ አይደል? ማንን ነው የማናግረው? ድብቅ መሆን ደግሞ አዲሱ ስልትህ ነው ነጅዴት። እሺ በቃ እንደፈለክ።
ሚኒክጂ ላይ 10 ዓመት ፈረዱ።
የምርህን ነው?
10 ዓመት ረጅም ጊዜ ነው። እናቴ በጣም አዝናለች። አሁን ዋጋ ቢስ ነች ስትል ነበር።
ደግሞ እሱ ምን ማለት ነው?
ወጣትነት ዋናው ውበቱ አይጠፋም እና 10 ዓመት ሙሉ እስር ቤት ቆይታ የወጣች ሴት ባሏን የፈታትን ሴት ማን ይፈልጋታል? ማንም ሰው በጭራሽ አይፈልጋትም።
አይ ንገረኝ እስኪ አንተም እንደዛ ነው እንዴ የምታስበው? ቆይ
አይ እኔ እንደዛ አላስብም። እንዲሁ ለራሴ አዝኜ። እውነቴን ነው የምልሽ ጉልስዬ፣ በጣም ነው ያዘንኩት።
አትዘን ነጅዴት፣ ምንም ማድረግ አይቻልም። እንግዲህ አንተም እህትህን እየሄድክ ትጠይቃታለህ። በቃ
አዎ በቃ እንደዛ አደርጋለሁ። እንደዛ ባደርግ ይሻላል። Orange ልውሰድ እንዴ?
ምን orange ነው ያልከው?
እንግሊዝኛ ነው፣ ብርቱካን ማለት ነው።
እሺ ውሰድ።
ይሄ orange ነው የሚባለው።
ሎሚስ ምንድን ነው የሚባለው?
እሱን እስካሁን ድረስ አልተማርኩም፣ ግን ይህንን ተምሬያለሁ። ይሄ orange ነው የሚባለው።
ይኸውልሽ ለምሳሌ ያህል ታስቢ ነው እና ደግሞ ይህ ውርስ ነው። ይሄ ደግሞ ስትሮ ነው። ይህ ዩ ነው። ይህ ዘይ ነው። ይሄ ደግሞ አይ ነው። እንደዚህ ነው የሚጠቀሙት። ምን ነው አልገባሽም እንዴ?
እሺ እኔ ጄት ግራ አጋባኸኝ እኮ፣ ምንም የምሰራው የለኝም።
እንግሊዝኛ መናገር ከባድ ነገር ነው። አሁን
በቃ መልካም እድል በል።
Goodbye goodbye። እንግሊዘኛ ነው።
ኤልቫን ሰላም፣ እንኳን ደህና መጣሽ።
አመሰግናለሁ፣ አመሰግናለሁ። አጎታሊ ና እዚህ ጋር ተቀመጥና ግባ። አጎታሊ ና ና ና ና ና፣ እይ እይ፣ ግባ። ቦራ እዚህ ነው ያለው፣ ግባ።
ኤልቫን ምን እየተካሄደ ነው? አጎታሊ ማን ነው?
አጎታሊ ይሄ ቦራ ነው፣ ተከራይህ ነው። ትዝ ካለ ስለ እሱ አውርቼ ነበረ። ልጅህም ደግሞ ነግረሃለች። አጎታሊ ታስታውሳለህ? ጭንቅላትህን ነቅነቅ። አጎታሊ በል ጭንቅላትህን። አሁን አስታወስክ አይደል? ጭንቅላትህን ነቅንቀው፣ ነቅንቀው፣ በል ነቅንቀው። ቦራ ይሄ አጎታሊ ነው። እንዳልኩ የቤት አከራይህ ነው። የሪል ስቴት ተወካዩን አላስተዋወቅኩም፣ ግን እኔ በፊት አውቀው ነበር። ልጅ እያለን ነው የምንተዋወቀው። ቤተሰቦቻችን በጣም ቅርብ ነበር። ድሮ በደንብ ይሰማ ነበር። አሁን ግን
የምትጓጓ ከሆነ ጥሩ አይሆንም። መቼስ የምለውን ነገር በደንብ ትረዳኛለህ ብዬ አስባለሁ አቶ ሃሩን አይደል?
አይ አይ አቶ ጉቨን ያልከውን በሙሉ አስታውሳለሁ። አንዳንዴ ማስተዋልም እችላለሁ። አንተ ምንም በጭራሽ ማሰብ የለብህም። ምንም ጭንቀት እንዳይገባ።
ሰላም ክቡራን፣ ከዱዱ ጋር ቁርስ እየበላን ነበር። መቼም አልቆየንም አይደል?
ችግር የለውም ውድ ሴዳት። አቶ ሃሩን ከስብሰባው በፊት ትንሽ ጊዜ አለው። እንኳን ደህና መጣሽ ዱዱ። ቡና ትፈልጊያለሽ እንዴ?
በቃ ወደ ቢሮዬ ብሄድ ይሻላል።
ዱዱ፣ ከዛ በፊት እንግዳችንን ላስተዋውቅሽ። እሱ የማቪ አባት ነው።
ነው እንዴ? ስለተዋወቅኩ ደስ ብሎኛል።
እኔም እንደዛው ወይዘሪት ዱዱ።
ይገርምሻል፣ አቶ ሃሩን ከረጅም ጊዜ በኋላ ልጁን ለማየት እንዴት እንደጓጓ ጠይቂኝ። በጣም ጓጉቷል።
ይቅርታ ግን ማቪን አታውቃትም እንዴ?
በሚያሳዝን ሁኔታ ተያይተን አናውቅም። ባገኛት ከልቤ እመኝ ነበር፣ ግን ለዓመታት በራሷ ስታፈላልገኝ ነበር። ለዛ ሁሉ ጊዜ ይቅርታ እንደምታደርግልኝ ተስፋ አደርጋለሁ።
ማቪ ልቧ በጣም ሩህሩህ ነው። ያው ማለቴ የሰው ሐዘን በደንብ ይገባታል። ልብ ውስጥ ያለውን ጸጸት እንደምትረዳህ እርግጠኛ ነኝ። እኔም ከሁኔታው አስተውያለሁ።
ተስፋ አደርጋለሁ።
በሉ እንግዲህ በቃ አሁን ወደ ቢሮዬ ልግባ።
እንገናኛለን ዱዱ።
እንገናኛለን።
አይ አይደል፣ ማቪ ደካማ ጎኗ ሩህሩህ ልብ ስላላት ነው የምለው ይገባሃል አይደል? እንድታዝንልህ ማድረግ አለብህ። ይኸውልህ በጣም ባዘነችልህ ቁጥር በቀላሉ ታምናለች። ተረዳኝ አይደል?
ማቪ ሰዓት አክባሪ ትመስላለች። በሰዓቱ እዛ ድረስ እሺ።
አዎ በጊዜ ድረስ እሺ። በጣም በጥንቃቄ ለረዥም ጊዜ ልታያት ስትሞክር እንደነበር ጉጉትህን አሳያት እሺ።
እሺ አቶ ሴዳት።
እንዴት ነው ይህንን መወጣት የሚችል ይመስላል?
አታስብ፣ ማቪ ይበልጥ ቀላል ታደርገዋለች። ይሄኔ በጉጉት ልትሞት ደርሳ ይሆናል። ስማኝ፣ አባቷ በጣም ደካማ ጎኗ ነው።